بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، والصلاة والسلام على من لا نبي بعده، نبينا محمد وعلى آله وصحبه وسلم تسليما كثيرا. أما بعد، مشاهدي الأكارم، ክቡራን ተከታታይ ወንድሞችና እንደዚሁም እህቶች፣ ያው እንደሚታወቀው ሰሞኑ ያለው የሚዲያ ላይ ያለው hashtag ምንን ያተኮረ ምንን ያመላከተ ይሆናል ወደሚባለው ሲመጣ፣ ያው ብዙዎቻችን ሴቶቻችን የውጭ ወንዶችን አገቡ ወይንም ተከትለው ሄዱ እየተባለ ብዙ ይናፈሳል። ከዚሁም አንጻር የተነሳ ሴቶቻችንም ማሻአላህ ማይቀሲሩን፣ አንዳንዶቹ የሱዳኒ ወንድን ይዘው ብቅ በማለት በፎቶና እንደዚሁም በቪዲዮ አመሳካሪ በሆነ ምክንያት፣ ሌሎቹም እንደዚሁ ፓኪስታኒዎችን ሌሎችም ወዘተ ከተለያየ አካባቢ ይዘው ብቅ ብቅ እያሉ ነው። እናንተ ካላችሁትማ እኛ ራሳችን እናስተዋውቃቸዋለን። አጥብቆ ጠያቂ የእናቱን ሞት ይረዳል፣ አሳ እንደ ጎርጓሪ ዘንዶ ያወጣል እንደሚባለው ያው ነገሮች እንትን እያሉ ነው፣ እየወጡ ነው ማለት ነው። ስለዚህ ከአዩሃል አሒባ በመጀመሪያ ደረጃ ሴቶቹ ለምን ሌላ ወንድን ያገባሉ የሚባለው ነገር ከሆነ ትልቁ ችግር ያለው እኛ ኢትዮጵያውያን ወንዶች ላይ ነው። ምክንያቱም ምንድን ነው? አንተ ለምሳሌ ችን ሴት አግብቶ በስርዓቱ ማስተዳደር የማይቻል ከሆነ፣ ስትወጣ ስትገባ የተለያዩ ስድቦችን ከሆነ የምታሸክማት፣ ብሎም ከስድቦች ካለፈ በኋላ እርፍ የሚያክል ዱላህን ወይንም ደግሞ አሎሉ ድንጋይ የሚያክል ቦክስህን ይዘህ በዛ የምታጋጫት ከሆነ ምንድን ነው የምትፈልገው? መሸሽ ትፈልጋለች ከአንተ ማለት ነው። የሚመስላትን መፈለግ አማራጯን ትፈልጋለች ማለት ነው። ሌላው ከዚሁ ጋር ተዛማጅ የሆነ ነገር ምን አለ? አንተ ሽሮ፣ በርበሬ፣ የቤት አስቤዛ ማሟላት ያቅትህና እንደውም ራስሽ መግዛት አለብሽ፣ ራስሽ ማምጣት አለብሽ ምትላት ከሆነ፣ ፍቅር ማሰጣት ከሆነ፣ ሌላው ግን ይሄ ለምን አገባት ብለህ የምትወቅሰው ወንድ እሱ አንተ ዱላ ይዘህ ስትመጣ እሱ ከውጭ ሲመጣ ምንድነው ይዞ የሚመጣው? የሚያስፈልጋትን አስቤዛ የሚያስደስቷትን ነገሮች ይዞ ይመጣል። ብሎም በዱላው ምትክ እሱ flower ገዝቶ ይመጣል ማለት ነው። አንተ ዱላና ቀበቶ ነው የምታዘጋጀው፣ እሱ ግን በ flower ሲመጣ ትቀበለዋለች፣ ይዞ ይመጣል። ያ እንደዚህ አይነቱ ነገር ከሆነ طبيعة المرأة የሴት ልጅ አጠቃላይ ጸባይዋ አላህ ስብሓንሁ ወተዓላ ያደረገው ነገር ሆኖ መልካም ቃላትን ጥሩ ስነ ምግባር ያስደስታታል ማለት ነው። በዚህ ዙሪያ በመጀመሪያ ደረጃ እንክብካቤ ከመጉደሉ አንጻር የተነሳ ልትሄድ ትችላለች። እነዚህ የምንላቸው ሰዎች ደግሞ በእንደዚህ አይነት ነገር ባያደርጉት እንኳ እሺ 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 እያሉ መብቷን ስለሚያከብሩላት አጠቃላይ ከአንተ ጋር ከእሱ ጋር ምን አጃጃለኝ ብላ በዚህ መልኩ ያው ከእጅህ ወጥታ ልትሄድ ትችላለች ማለት ነው። ሌላው በዚህ ዙሪያ ላይ አሁን ምን አለ? ሌላው ትልቁ ችግር ሰዎች ለምን ይህ ይሆናል፣ ለምን ተከትለው ይሄዳሉ ወደሚለው ስንመጣ ማግባቱን ችግር የለውም።
የተመቻቸውን መርጠው ማግባት መብት አላቸው። ምክንያቱም የሰው ልጅ ከሚመቸው ጋር ነው መኖር የሚችለው፣ ካልተመቸው ግዴታ የሚያስገድደው የለምና ከማንኛውም ዜጋ ከማንኛውም የሰው ልጅ ዘር መጋባት ይችላል። ሸሪዓዊ የሆነ የሚያግደው ነገር የለም። ዋናው ነገር እስላም ከሆነ በኢስላሙ ዲነል ኢስላሙን ያወቀ ከሆነ ችግር የለውም፣ ይፈቀዳል። ነገር ግን በሚፈቀድ ጊዜ እንደዚሁ ዝም ብሎ አቅጣጫው እንደጠፋበት በግ ያገኙት ወንድ ጋር ተከትሎ ይሂዱ ማለት አይደለም። ይሄ ለይሰ ቢሰሒሕ። ይህም በሚሆን ሰዓት ቤተሰቦቻቸውን ወሊል አምር የሚባል አለ፣ አባት፣ ወንድም፣ እሱን አስፈቅደው ከሆነ ችግር የለውም። በዚህ ዙሪያ ላይ እንደው ተከትለን እንሄዳለን፣ ደስ ያለን አቋሙ ደስ ያለን ጋር የተመቸን ጋር እንሄዳለን የሚሉ ከሆነ ይህ በጣም የከበደ ጉዳይ ነው። يقول النبي صلى الله عليه وسلم في الحديث الصحيح፣ ነቢዩ عليه الصلاة والسلام ምን ይላሉ? لا نكاح إلا بولي። ቤተሰብ ሳይፈቅድላት አባቷ ወይንም አባቷ ከሌለ ወንድሟ፣ እነዚህ ሳይፈቅዱላት ኒካህ ሳያስሩላት ተከትላ የምትሄድ ከሆነ አንድ ሴት ይህ ኒካህ አይደለም፣ ዝሙት ነው። فالمرأة የሴት ልጅ لا تزوج نفسها ولا تزوج غيرها፣ ሴት ልጅ ራሷንም ማጋባት አትችልም፣ ሌላንም ወክላ ማጋባት አትችልም። ስለዚህ فلا بد في النكاح من الولي والنكاح፣ የምታገባ ከሆነ ማንንም ማንን ታግባ ችግር የለውም፣ ግን ቤተሰቦቿን አስፈቅዳ መሆን መቻል አለበት። በምታገባ ሰዓት ምን ያስፈልገዋል? የሕضሩሁ አርባዓቱን፣ አራት ሰዎች መገኘት አለባቸው። እነዚህ መስፈርቶች ናቸው። የመጀመሪያው አልወልይ፣ የእሷ ወሊል አምር መኖር አለበት። ሌላው ወዘውጁ ባል የሚባለው፣ ሁለቱ ወሸሃዳኒ ሁለት ምስክሮች ሊኖሩ ይገባል። هذا هو النكاح الشرعي፣ ትክክለኛ ፍትሃዊ የሆነ ኒካህ የሚባለው ይሄ ነው። ወሊል አህድ ወደሚለው ስንመጣ وهو أقرب العصبة إلى المرأة أبوها ثم جدها وإن علا من الذكور ثم ابنها ثم ابن ابنها وإن نزل ثم أخوها الشقيق ثم أخوها الأب ثم بقية العصبة الأقرب فالأقرب. لا بد من الولي وأن يكون مسلما معروفا بالخير عادلا حسب التيسير، فإن لم يتيسر العدل جاز وإن كان غير عادل إذا كان مسلما. فالمقصود أيها الأحبة أنه لا بد من الولي ولا بد من شاهدين معروفين بالخير والعدالة، فالزوج هو صاحب الحاجة والولي يزوج ويقول زوجتك فلانة بنت فلان أو ابنته أو أخته أو نحو ذلك። በዚህ መልኩ ይሆናል ማለት ነው። ከዚህ ውጭ ግን ይሄ ዝም ብዬ ተከትዬ ብሄድ እኔን ካስደሰተኝ የሚባለው ነገር ከሆነ ይህ ከአላህ ስብሓነሁ ወተዓላ ጋር የሚያጣላ ትልቅ ችግር ነው ማለት ነው። ሌላው ሰዎች ለምሳሌ ከሌ ባንጋሊ፣ ከሌ ሱዳኒ፣ ከሌ ፓኪስታኒ ወዘተ የሚባለው ነገር ይህ ከሸሪዓ ጋር የሚጣረስ ወይንም ደግሞ የሚጣላ ሙተናቅድ የሆነ ነገር ነው ማለት ነው። የሰው ልጆች አጠቃላይ ሁሉም እኩል ናቸው። አንዱ ከሌላው የሚበልጥበት ምንም አይነት ምክንያት የለውም። ይህ ሊባልም አይገባም ሲጀመር። ላ ፈድለ ሊዓረቢይን አላ ዓጀሚይ። አንድ ሰው ነጭ ከሆነ፣ አረብ ከሆነ፣ ሌላው ደግሞ አጀም ከሆነ ያ ነጩ ሰውዬ አረቡ ይበልጠዋል ማለት አይደለም። ወላ ሊዓጀሚይን አላ ዓረቢይ። አንድ ደግሞ አፍሪካዊ ጥቁር ከሆነ ያንን አረብ ይበልጠዋል ማለት አይደለም። ወላ ሊአብየض አላ አስወድን። እንደዚሁም ነጭ color የያዘው ሰውዬ ጥቁር color የያዘውን የሚበልጥበት ምንም አይነት ምክንያት የለውም። ولا لأسود على أبيض፣ ጥቁር color የያዘውም ነጭ color የያዘውን ሰውዬ እበልጥሃለሁ ብሎ እንደፈለገ ሊፎክርና እንደዚሁም እንደፈለገ ሊያወራ አይችልም። የሚበላለጡት በምን ሲቀር إلا بالتقوى፣ አላህ ስብሓነሁ ወተዓላን አምላካቸውን ጌታቸውን በመፍራት ብቻ የሰው ልጆች ይበላለጣሉ። ምክንያቱም አናሱ ሚን አደሙ፣ የሰው ልጆች ተፈጥሯቸው ከየት ነው የተፈጠረው ወደሚለው ስንመጣ ከምንድን ነው? የሰው ልጆች ዘር ከአደም ዓለይሂ ሰላም ነው የተፈጠሩት። ወአደሙ ሚን ቱራቢን፣ አደም ዓለይሂ ሰላም ደግሞ የተፈጠሩት ከምንድን ነው? ከወርቅ ወይንም ከብር ተነጥረው አይደለም፣ ከአፈር ነው። ያ እስከሆነ ድረስ የሰው ልጆች አንዱ ከሌላው የሚበልጥበት ወይንም አንዱ ከሌላው የሚያንስበት ምንም አይነት ረገድ የለውም። يا أيها الناس إن ربكم ይላሉ፣ እናንተ የሰው ልጆች ሆይ إن ربكم واحد፣ አምላካችሁ ጌታ ፈጣሪያችሁ አላህ ስብሓነሁ ወተዓላ አንድ ነው። ألا لا فضل لعربي على أعجمي ولا لأعجمي على عربي ولا لأحمر على الأسود ولا لأسود على أحمر إلا بالتقوى إن أكرمكم عند الله أتقاكم። አራዊ ጃቢር እብኒ ዓብድላሂ እንዳወሩት ማለት ነው። ስለዚህ አንዱ ከአንዱ የሚበልጥበት ነገር የለም። العدل بين الناس من أعظم المبادئ التي أعلى الإسلام من شأنها فلا فضل لأحد على أحد إلا بحسن العمل والتقوى። አንዱ ከአንዱ የሚበልጥበት ነገር የለም። ግን ሰዎች የሚበላለጡት በጥሩ ስነ ምግባራቸውና በመልካም ስራቸው ብቻ ነው። وفي هذا በዚህ ላይ الحديث يخبر جابر بن عبد الله رضي الله عنهما أن النبي صلى الله عليه وسلم ነቢዩ عليه الصلاة والسلام خطب أصحابه في حجة الوداع في أوسط أيام التشريق كما عند البيهقي في الشعب فقال يا أيها الناس እናንተ የሰው ልጆች አሉ إن ربكم واحد ጌታችሁ አንድ የሆነ ጌታ ነው። قدم النبي صلى الله عليه وسلم بهذا الكلام لتذكير الصحابة بالله عز وجل كما أنه أراد أن ينفي فضل البعض على البعض بالحسب والنسب كما كان في زمن الجاهلية، لأنه إذا كان الرب واحدا لم يبقى لدعوى الفضل بغير التقوى موجب. ثم قال ألا لا فضل لعربي على عجمي ያሉት ነቢዩ عليه الصلاة والسلام። والأعجمي هو الذي لا يتكلم العربية ولا لعجمي على عربي ولا لأحمر على الأسود ولا لأسود على أحمر إلا بالتقوى، أي لا فضل لأحد على أحد على الإطلاق إلا بتقوى الله عز وجل። አላህ ስብሓነሁ ወተዓላን በመፍራት እንጂ ከዛ ውጭ አንዱ ከአንዱ አይበልጥም። وهذه دعوة للناس حتى يتركوا الفخر بالحسب والنسب። ይሄ ሁሉ ታዲያ እኔ እንደዚህ ነኝ፣ እኔ የከሌ ዘር ነኝ እያለ አንዱ ራሱን ቅዱስ ሌላውን ርኩስ አድርጎ እንዳያይ የሚከነስል የሆነ ትልቅ የሆነ ምክር ነው ማለት ነው። وأن يجتهدوا في عبادة الله عز وجل። ዋናው የሰው ልጆች አላህ ዘንድ በላጭ እና ታላቅ መሆንን ከፈለጉ ጌታቸውን በማምለክ ላይ ጎበዝና ታታሪ መሆን መቻል አለባቸው። ምክንያቱም إن أكرمكم أيها الناس እናንተ የሰው ልጆች ከእናንተ የተከበረውና ታላቅ ሰው የሚባለው عند الله ማነው أتقاكم ብሎ ማለት عند الله أشدكم اتقاء له بأداء فرائضه واجتناب معاصيه። አላህ ስብሓነሁ ወተዓላ ያስቀመጠበትን ግዴታ በመስገድ በመወጣት እሱ የከለከለውን ኃጢአትና ወንጀሎችን በመራቅ ጎበዝ መሆን የቻለ ነው ታላቅ ሰው የሚባለው ይላሉ። لا أعظمكم بيتا ولا أكثركم عشيرة። وفي الحديث بيان الأصل الصحيح الذي يتفاضل به الناس وهو التقوى والعمل الصالح، وأن جميع الناس متساوون أمام الشرع። እንደ ሸሪዓተል ኢስላም ህግ ስንመለከተው የሰው ልጆች ሁሉም እኩል ናቸው። ስለዚህ አንዱ ከአንዱ የሚበልጥበት ምንም አይነት ደረጃ ምንም አይነት ለየት ያለ ተፈጥሮ የለውም ነው። ስለዚህ ሸርዑ እንዳለውና ህጉን ጠብቀው ካገቡ ምንም ችግር የለውም በዚህ ዙሪያ ላይ። ሌላው ይህ ነገር እንዳይፈጠር እንግዲህ ሴቶቻችን ከሄዱ በኋላ እየየው ከማለትና ከማልቀስ በቅናት ከመንገብገብና ከመቃጠል ምንድነው የሚያስፈልገው? በጥሩ እንክብካቤ መያዝ ነው። ጥሩዎች አሉ። እነዛን ጥሩዎቹን በእጅ የያዙት ወርቅ እንደ መዳብ ይቆጠራል እንደሚባለው ሳይሄዱ በስርዓቱ መንከባከብ ነው። ለዚያም የሚያስፈልገው ምንድን ነው? መልካም ባል መሆን ነው። ሴት ልጅ ባሏ መልካም ከሆነላት ምን ፍለጋ ትሄዳለች? አትሄድም። ለዚያ ደግሞ ሸሪዓተል ኢስላም ሁለ ነገሩን ያስተምረናል። የነቢዩ ዓለይሂ ሰላቱ ወሰላምን ሱና የምንከተል ከሆነ ምንም አይነት የሚሳሳት ነገር ወይንም ደግሞ ችግር አይፈጠርም። በአሁን ሰዓት ላይ ባለንበት ጊዜ ላይ ወንዶች ብዙ ጊዜ ለሴቶች ጊዜ አይሰጡም፣ ቦታ አይሰጡም፣ እንክብካቤ የሚባል ነገር የለም። ሴቶች ደግሞ እንክብካቤን ይፈልጋሉ። ቦታ ተሰጥቷት እንድታወራት፣ ቦታ ሰጥተህ እንድታዝናናት ወዘተ ይሄን ሁሉ ነገር ትፈልጋለች ማለት ነው። ግን ይሄን ለማድረግ ምንኛው ስራ ማንኛው busy ነት busy አድርጎን ነው ወደሚለው ስንመጣ ራሳችንን እንጠይቅ። ነቢዩ ዓለይሂ ሰላቱ ወሰላም ስንት ወዚፋ፣ ስንት አይነት የስራ field፣ ስንት አይነት የስራ ግዳጅ እያለባቸው ለሚስቶቻቸው ፍቅር ከመስጠት እና ሚስቶቻቸውን ከመንከባከብ busy አልነበሩም። ሙሐመድን ሰለላሁ ዐለይሂ ወሰለም كان زوجا صالحا፣ ነቢዩ ዓለይሂ ሰላቱ ወሰላም በጣም መልካም ባል ነበሩ። رسولنا صلى الله عليه وسلم هو الأسوة الحسنة والقدوة المباركة للمؤمنين والمؤمنات في كل أحوالهم، ولا بد للقدوة أن يمارس الحياة الطبيعية التي يمارسها الناس وأن يعيش أدوارها وأطوارها، ومنها الزواج كما قال تعالى: ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية ይላል አላህ ስብሓነሁ ወተዓላ። فتزوج عليه الصلاة والسلام፣ ነቢዩ ዓለይሂ ሰላቱ ወሰላም አግብተው وأنجب ወልደዋልም፣ وتعامل مع زوجاته بالبر والإكرام፣ በጥሩ ስነ ምግባርና በቸርነት ነበር ነቢዩ ዓለይሂ ሰላቱ ወሰላም ከባለቤቶቻቸው ጋር የሚተገብሩት። والعدل والاحترام፣ ፍትሃዊና መሆንና መከባበር የሚባለው ነገር ግድ ነው በትዳር ውስጥ። وحسن الرعاية وجميل الولاية ليكون أسوة للعالمين وقدوة للناس أجمعين. فكان البار الواصل عليه الصلاة والسلام، وكان لزواجه حكم عظيمة وأسرار جليلية لتكون سيرته صلى الله عليه وسلم آية للسائلين وطريقا واضحا للسالكين. እና ነቢዩ ዓለይሂ ሰላቱ ወሰላም የነቢዩ ዓለይሂ ሰላቱ ወሰላምን ሲራ ያነበበ ሰው ምንም የሚጠፋው ነገርና የሚያጠፋው ብሎም የሚሳሳተው ነገር አይኖርም። ولأن حياته الزوجية صلى الله عليه وسلم كانت امتثالا لقول الباري سبحانه: ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة. تزوج صلى الله عليه وسلم أولى زوجاته خديجة رضي الله عنها وهو في 25 وهي في 40. እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ኸዲጃን ሲያገቡ እድሜያቸው 25 ነበረ፣ የእሷ ደግሞ 40 ዓመት ነበረ ማለት ነው። እድሜም አያጣላም የሚለውን ያመላክታል። ወካነት ሰይበን፣ ሲያገባ ልጃገረድ አልነበረችም፣ አግብታ የተፈታች ነች። ይሄንንም አግብተው የተፈቱንም ሴቶች አግብቶ መያዝም እንደሚቻል ያመላክታል ማለት ነው። تعمل في التجارة፣ ኸዲጃ ደግሞ በንግድ ዙሪያ ላይ በጣም ይሰሩ ነበረ። እንደውም ነቢዩ ዓለይሂ ሰላቱ ወሰላም ራሳቸው ኸዲጃ ዘንድ ተቀጥረው ሰርተው ያው በዛው በደመወዝ ሲሰሩ ጎበዝና ታታሪ ስለነበሩ በዛው ተመረጡና ለመገባትም ደረጃውን አገኙ ማለት ነው። ይሄም ምንን ያመላክተናል? አንዲት ሴት በንግድ ስራ ላይ ካለች አይ ይቺ ነጋዴ ነች፣ ከሰዎች ጋር ያላት relation በጣም ሰፊ ይሆንና ባለጌም ትሆናለች፣ አታስፈልግም የሚለውን ሰልብያ ትተን አይ ጥሩ ታታሪ ነች ብሎ እሷም ልትገባ እንደምትችል ያስተምረናል ማለት ነው። ስለዚህ ኸዲጃ كانت امتثالا لقول الباري سبحانه ማን ነው? أيوه كانت وكانت الحصيفة والعقيلة والسديدة والمشيرة والمجاهدة والصابرة والمحتسبة والوفية። በጣም ስርዓት ያላት ሴት ነበረች ኸዲጃ ማለት ነው። أسلمت أول النساء ووقفت معه صلى الله عليه وسلم حتى أرسل الله جبريل فبلغها عن ربها السلام وبشرها ببيت في الجنة من قصب لا صخب فيه ولا نصب. فعن أبي هريرة رضي الله عنه قال: أتى جبريل النبي صلى الله عليه وسلم فقال: يا رسول الله، هذه خديجة قد آتت معها إناء فيه إدام أو طعام أو شراب، فإذا هي آتتك فأقرأ عليها السلام من ربها ومني وبشرها ببيت في الجنة من قصب لا صخب فيه ولا نصب، متفق عليه ተብሎ እንግዲህ እስከዚህ ድረስ ነበረች እናታችን ኸዲጃ ማለት ነው። እና ከኸዲጃ ጋር በጣም ጥሩ የሆነ ህይወትን ይኖሩ ነበረ ነቢዩ ዓለይሂ ሰላቱ ወሰላም። በጣም ይወዷትና ያፈቅሯት ነበረ። ነገር ግን ولما ماتت رضي الله عنها عاش صلى الله عليه وسلم الحزن كله حتى سمي عام وفاتها بعام الحزن. ثم تزوج سودة بنت زمعة وهي من السابقات إلى الإسلام وصديقة خديجة. ثم تزوج من عائشة رضي الله عنها الشابة الذكية الفطنة التي صارت فقيهة مفتية للأمة وعاش معها أجمل الحياة. ثم تزوج صلى الله عليه وسلم من عدة زوجات وكلهن ثيبات إلا عائشة فكانت البكر الوحيدة بين زوجاته، وذلك لحكمة تبليغ الدين للأمة وبيان الأحكام الخاصة بالأسرة المسلمة، لأن حياته الخاصة الشخصية لا تطلع عليها إلا نساؤه، ولا بد لهذه الحياة الخاصة أن تعيها الأمة وأن تصل إلى كافة الناس، ولا يكون ذلك إلا عن طريق النساء. እንደዚህ ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ወደ ነቢዩ ዓለይሂ ሰላቱ ወሰላም ህይወት ስንመጣ ورغم التزاماته صلى الله عليه وسلم الكثيرة፣ ነቢዩ ዓለይሂ ሰላቱ ወሰላም ብዙ ጊዜ busy የሚያደርጋቸው ብዙ ነገር አለ። ግን ومع ذلك እንደዚሁም ሆነው ومشاغله العديدة ብዙ busy የሚያደርጋቸው ብዙ ስራዎች አላቸው በየቀኑ የሚያከናውኑት። إلا أن ذلك كله لم يحل بينه وبين حرصه على حقوق زوجاته، فكان أفضل زوج في التاريخ። በታሪክ ላይ ስንመጣና ስናየው እንደ ነቢዩ ዓለይሂ ሰላቱ ወሰላም ጠንካራ ባል የለም ነበረ። እንዴት ነበሩ? زوج عادل رفيق وفي رحيم لطيف كريم يحرص على إظهار حبه لزوجاته رضي الله عنهن ويصرح بذلك። እና ዛሬ ላይ ታዲያ ለሚስቶቻቸው እወድሻለሁ ብሎ ፍቅር የሚገልጽ ማን አለ? ያው ዱላውን ይዞ ብቅ ነው የሚለው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ ነበሩ። ለሚስቶቻቸው ፍቅርን ኢዝሃር ያደርጉ ነበረ ማለት ነው። ፍትሃዊ የሆኑ ባልም ነበሩ ማለት ነው። ቸርም ነበሩ፣ አዛኝም ነበሩ። وقصص حبه صلى الله عليه وسلم لزوجاته كثيرة جدا። ነቢዩ ዓለይሂ ሰላቱ ወሰላም ለሚስቶቻቸው ያላቸው ፍቅር በጣም የእሳቸው ታሪክ ረጅምና ሰፊ ነው። አውርተን አንጨርሰውም በአንድ ጊዜ። እንደው ለምሳሌ ያክል ومنها حبه لأم المؤمنين عائشة رضي الله عنها። እስኪ ስለ አይሻ ብቻ ቀንጨብ እናድርግና እንየው። فعن أبي عثمان أن رسول الله صلى الله عليه وسلم بعث عمرو بن العاص على جيش ذات السلاسل قال: فأتيته فقلت: أي الناس أحب إليك ብዬ ጠየቅኳቸው ይላሉ። قال عائشة። እንደው ማንን ነው ዱንያ ላይ እስኪ የምትወዱት ቢባሉ ባለቤቴን አይሻን ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያ ደረጃ ማንን አስቀደሙ? ሚስታቸውን አደረጉ ማለት ነው። قلت ብዬ አልኳቸው من الرجال ከወንዶች እሳ ማንን ይወዳሉ ብዬ ብላቸው قال أبوها አባበክርን እወዳለሁ ብለዋሉ። እንግዲህ ማን ነው በአሁን ሰዓት ላይ ሚስቱን የሚወድ እና የሚስቱን አባት የሚወድ ማን አለ? እንደውም አባትሽን ቶሎ በገላገለኝ፣ ዒሻን ሰግዶ በጊዜ የሰገደና አማቱን የቀበረ በጊዜ ተገላገለ የሚባል ተረት አለ ማለት ነው በእኛ በሀበሾቹ። قلت ثم من?
ከዛስ በኋላ ከአባቷ በኋላ ማንን ይወዳሉ ያ ረሱላላህ ብዬ ጠየቅኳቸው። ቃለ ዑመሩ፣ ዑመርን እወዳለሁ ብለው አሉ። ፈዐደ ሪጃለን፣ ብዙ የተለያዩ ወንዶችን ሲቆጥሩ የሚወዷቸውን፣ ፈሰከቱ መኻፈተ አየጀዐልኒ ፊ አኺሪሂም ሙተፈቁን ዐለይህ። አይ የመጨረሻ ነው የምወድ ብለው እንዳይሉኝ፣ የመጨረሻ አንደርድረው እንዳይወስዱ ብዬ አደብ አድርጌ አፌን ዘጋሁ፣ ዝም አልኩኝ ጥያቄን ይላሉ። وروى ابن حبان أن رسول الله صلى الله عليه وسلم قال لعائشة رضي الله عنها: أما ترضين أن تكوني زوجتي في الدنيا والآخرة ብለው ጠየቁ። قلت: بلى والله. قال: فأنت زوجتي في الدنيا والآخرة. وكان يقول عليه الصلاة والسلام عن خديجة: إني قد رزقت حبها. رواه مسلم. ሙስሊም በዘገቡት ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ ይሉ ነበረ። ኸዲጃን ማፍቀር የኸዲጃን ፍቅር አላህ ነው የወፈቀኝ ይሉ ነበረ። እንደዚህ በዚህ መልኩ ሚስቶቻቸውን ያፈቅሩ ነበረ። ስለዚህ ያንን ነገር እኛ በራሳችን ላይ አምጥተነዋል ወይ? እና እነዚህ ሴቶች ምን ይሁኑ? ፍቅር አሰጣጥ ሲያጡ ፍቅር የሚሰጣቸው ሲያገኙ ያው ጥርግ ብለው ይሄዳሉ። እንግዲህ ያው ሂዱ፣ ምንም አይደረግም፣ ምን ይደረጋል? ወካነ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላም ነበሩ፣ ኢዛ ደኸለ ዐላ ዘውጃቲሂ ደኸለ ضحاكا بساما مشرق الوجه። ነቢዩ ዓለይሂ ሰላቱ ወሰላም ከውጭ ወደ ቤት ሲገቡ እየሳቁ በፈገግታ ነበር የሚመጡት። እኛ ግን በአሁን ሰዓት ላይ ከቤት ከስራ ስንገባ ምንድን ነው የምናደርገው? እየጮህን ነው የማንገባ። ዘር በይ እባክሽ ልጅ በሩ ዝጊ፣ እንደዛ ነው ማለት ነው። ፊትህን በቃ የሆነ ነገር አድርገህ 1 ኪሎ ቲማቲም 1 ኪሎ ሽንኩርት ገዝተና ከተባለ ምን ጊዜ ጨርሰሽው ነው? ምን አድርገሽው ነው? ፊትህን እንዳለ ቀምጠሪራ አስመስለህ ትመጣለህ ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም ሲገቡ ወደ ቤት እንዴት እንደነበሩ፣ የምለኡ ብዩተሁነ ማነው ብዩተሁነ ኡንሰን ወሱሩራ፣ በቃ ቤቱን በደስታ ይሞሉት ነበረ። ፈዩሰሊሙ ዐለይህነ ዕንደ ድኹሊሂ፣ ገና ከውጭ ሲገቡ ሰላም ይሏቸው ነበረ። ወየድዑ ለሁነ ቢልኸይሪ፣ በመልካም ነገር ዱዓ ያደረጉላቸው ነበረ። ወሚን ዛሊከ ማ ረዋሁ እብኑ ዓባስን ረዲየላሁ ዐንሁማ ቃል፣ እብኑ ዓባስ እንዳወሩት፣ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላም ነበሩ፣ ኢዛ ሰለ ሱብሐ ጀለሰ ፊ ሙሰላህ ወጀለሰ ናሱ ሐውለሁ ሐታ ተጥሉዐ ሸምሱ። ነቢዩ ዓለይሂ ሰላቱ ወሰላም የፈጅር ሶላት መስጂድ ይሰግዱና ፀሐይ እስከምትወጣ ይቀመጣሉ። ሰዎችም ዙሪያውን ከበዋቸው ይቀመጣሉ። ከዛ ፀሐይ ከወጣ በኋላ ይነሱና ثم دخل على نسائه امرأة امرأة يسلم عليهن፣ በየቤታቸው እየሄዱ እያንኳኩ፣ መቀመጥ የለም ሌላ ነገር የለም። በውጭ የሆኑና ሰላም ብለው ምን ጎደላችሁ? ምን የሌለ አለ? የጎደለው ነገር ምን አለ እንድናመጣ ብለው ይጠይቃሉ። ወየድዑ ለሁነ ፈኢዛ፣ አጠቃላይ ዱዓም ያደርጉላቸዋል። ፈኢዛ ካነ የውሙ ኢሕዳሁነ ጀለሰ ዕንደሃ፣ ረዋሁ ጠብራኒይ። የእሷ ተራ ቀን የሆነ ጊዜ በመጨረሻዋ ላይ እዛ ገብተው ይቀመጣሉ ማለት ነው። እንደዚህ ነበሩ ፍትሃዊነታቸው። ፍትሃዊነት ሲጠፋ የሰው ልጆች ምንድን ነው የሚያደርጉት? ፍትህ ወደሚያገኙበት ሀገር ይሄዳሉ። ሰዎች ለምሳሌ የተለያየ ኸሊጅ ሀገራቶች መሰደድን ያቆሙና የተከፈለው ይከፈልና ወደ አውሮፓ እንሂድ የሚሉት ምን ፈልገው ነው? ፍትህ ስለሚፈልጉና ሑርያ ወይንም ደግሞ ቢማ ዩሰማ ፍሪደም የሚባለውን ነገር ስለሚያገኙ ነው ማለት ነው። ስለዚህ ሴቶችም ምን ያድርጉ? የሚፈልጉት ፍሪደም የሚባለውና እሷን የሚንከባከባት ካገኘች ኢንሻአላህ ፈለገችበት ትሄዳለች ማለት ነው። አቆምሻለሁ ብትላትም አታቆማትም ማለት ነው። ሌላው وكان صلى الله عليه وسلم يمازحهن ويدخل البهجة والسرور على قلوبهن። ብዙ ጊዜ አጠቃላይ ሰውየው ሙከሸር ከሆነ፣ ማይቃለድ ማያጫውት፣ ሚስቱን የማያዝናና ከሆነ ሴት ልጅ ምን ትሆናለች? ተጥፈሽ ምንሁ፣ በቃ እንዳለ ትሰለቻለች ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ግን በጧት በማታ ይቀልዷቸው ይጫወቷቸው ነበረ። ውስጣቸው ልባቸው ሰላም እንዲረጋጋ ያደርጓቸው ነበረ። አንተ ግን ስመጣ ጧትም አኩርፈህ፣ ማታም አኩርፈህ፣ ቀንም አኩርፈህ ከሆነ ሲጀመር ሴትየዋ ራሱ እንደተረበሸች ነው የምትኖረው። ይሄ ሰውዬ ምን አስቦ ነው? በቃ አይፈልገኝም ማለት ነው። በቃ ጊዜያዊ ነው የሚፈልገኝ ብላ ሙጥመኢና አትሆንም፣ አትረጋጋም ማለት ነው። ያ ነገር እንድትሸሽ ያደርጋታል ማለት ነው። ስለዚህ ሌላው ምን አለ? ወየስተሚዑ ሊሓጀቲህነ ወሸክዋህነ፣ ጉዳያቸውን ወይንም ስሞታቸውን ያዳምጡ ነበረ። ويصبر ويحلم ولا يؤذي إحداهن بكلمة أو بنظرة። በአስተያየትም ሆነ በቃላትም ሆነ በምንም በማንኛውም ነገር አንድንም ሴት አዛ አያደርጉም ወይንም በቃላት አይወጉም፣ አይተነኩሱም ነበረ ነቢዩ ዓለይሂ ሰላቱ ወሰላም። ولا ينتقص من قدرهن بل يمدحهن ويثني عليهن وينصت لكلامهن تمام الإنصات ويتبادل معهن السمر والحديث والقصص الجميلة التي تحمل الموعظة والحكمة والفائدة። የሚጠቅማቸውን ነገር ቁጭ ብለው እያዳመጡ፣ ሴቶቹ የሚሏቸውን እያደረጉ እያዳመጧቸው፣ እንደዚሁም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ለሴቶቹ የሚጠቅማቸውን ነገር ለሚስቶቻቸው ያስተምሩ ነበር። በዚህ ዙሪያ ላይ ግን እኔ እናንተ የት አለን? ይሄ አለ ወይ? ከውጭ ትገባለህ፣ እግርህን እንኳ ሳታጠብ ሄደህ ዝም ብለህ በወደቅክበት ትወድቃለህ ማለት ነው። የማትንከባከባት ከሆነ ታዲያ ምን ታደርግ? تقول عائشة رضي الله عنها كما جاء في الصحيحين: كنت أغتسل أنا ورسول الله صلى الله عليه وسلم من إناء بيني وبينه واحد فيبادرني حتى أقول دع لي دع لي እስከምል ድረስ እንደዚህ ነበር ፍቅራችን። አብረን እኔና ነቢዩ ዓለይሂ ሰላቱ ወሰላም በአንድ ዕቃ እንታጠብ ነበረ ይላሉ። እስኪ በአሁን ሰዓት በአንድ ዕቃ መታጠብ ይቅርና ከባለቤትህ ጋር አንድ ሻዋር ገብተህ ትታጠባለህ ወይ? ከዚህ አንጻር ስናየው ምን ያድርጉ እነዚህ ሴቶች ነው። ስለዚህ فانظر لحسن عشرته صلى الله عليه وسلم ولطفه وتواضعه وكريم أخلاقه ونبله وكرمه مع أهله حتى في الغسل مشاركة وملاطفة. وتقول رضي الله عنها: كان نبي الله صلى الله عليه وسلم يستاك فيعطيني السواك لأغسله فأبدأ به فأستاك ثم أغسله وأدفعه إليه. رواه أبو داود. እናታችን አይሻ ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም በመፋቂያ ጥርሳቸውን ይፍቁና ይሰጡኛል። እኔ አጥበውና እኔ ደግሞ እንደገና ሲዋክ አደርግበት ነበረ። እኔ በተጠቀምኩበት ነቢዩ ዓለይሂ ሰላቱ ወሰላም የሚጠቀሙ ነበረ ትላለች። وتقول أيضا፣ አሁንም መለስ ብለን አይሻ ምን ትላለች? رضي الله عنها፣ ስራዋን አላህ ይውደድላትና كنت أشرب وأنا حائض ትላለች። እኔ ወር አበባ ሆኜም ውሃ አጠጣ ነበረ። ውሃ በምጠጣበት ብርጭቆ ثم أناوله النبي صلى الله عليه وسلم فيضع فاه على موضع في فيشرب። እኔ የኔ ከንፈር ያረፈችባትን ብርጭቆዋን አይተው ልብ ብለው እዛች ላይ አሳርፈው ፍቅራቸውን ሲገልጹልኝ በዚህ መልኩ ነበረ የሚጠጡት እኔ በጠጣሁበት። وأتعرق العرق وأنا حائض ثم أناوله النبي صلى الله عليه وسلم فيضع فاه على موضع في ትላለች። رواه مسلم። ሌላው እንደገና ምን አለ? ስጋ በምበላ ሰዓት አጥንቱን ይይዝና እግጣለሁ ትላለች አይሻ። ያንን አጥንቱን እግጥና ምራቄ የነካካውን ከዛ በኋላ ምን አደርጋለሁኝ? ለነቢዩ ዓለይሂ ሰላቱ ወሰላም እሰጣቸዋለሁ። ስሰጣቸው ያ የኔ ከንፈር የኔ ምራቅ የነካካውን ደስ እንዲለኝ ያንን ስጋ በሁለተኛ መንገድ ነቢዩ ዓለይሂ ሰላቱ ወሰላም ይግጡታል ወይንም ደግሞ ያጣሩታል። ፍቅራቸውን በዚህ መልኩ ይገልጹ ነበረ ትላለች አይሻ። فتعامله صلى الله عليه وسلم مع عائشة وهي حائض بهذا القرب والأنس وحسن العشرة يدل على كمال خلقه وحسن رعايته صلى الله عليه وسلم። በዚህ መልኩ ነበረ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ሚስቶቻቸውን የሚንከባከቡት። ስለዚህ ሴቶቹ መንከባከብ ይፈልጋሉ፣ بشكل العام ማለት ነው። ومن صور مداعباته ومضاحكاته لزوجاته ما ذكرته عائشة رضي الله عنها። ሌላው እንደገና ከማዝናናት አንጻር፣ ከመጫወት፣ ከመሳም፣ ማነው ከማንኛውም ነገር ከመልካም ነገሮች ስንመጣ فقالت ብለው ይላሉ፣ አይሻ ብላ ትላለች፣ قدم رسول الله صلى الله عليه وسلم من غزوة تبوك أو خيبر وفي سهوتها ستر فهبت ريح فكشفت ناحية الستر عن بنات لعائشة لعاب فقال: ما هذا يا عائشة؟ قلت: بناتي. ورأى بينهن فرسا له جناحان من رقاع فقال: ما هذا الذي أرى وسطهن؟ قالت: فرس. قال: وما هذا الذي عليه؟ قالت: جناحان. قال: فرس له جناحان. قالت: أما سمعت أن لسليمان خيلا لها أجنحة؟ قالت: فضحك حتى رأيت نواجذه. رواه أبو داود. እንደዚህ ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ وانظر إلى هذا النبي الكريم والإمام العظيم لم لم تشغله أمور الأمة وشؤون الدولة عن التلطف حتى في لعبة عائشة وسؤاله لها بأرحية ونفس رضية، ولم يمنعه صلى الله عليه وسلم حب خديجة أن يحب عائشة، ولا حب عائشة أن يحب سواها، ولكن لكل زوجة من زوجاته رضوان الله عليهن قدر في المحبة። እያንዳንዱ ሚስቶቻቸው ራሱን የቻለ የፍቅር ቦታ ነበራቸው ማለት ነው። أما في العدل الذي يقدر عليه من نفقة وكسوة وسكن وبيوتة وزيارة، فلم تشعر إحداهن بأي ظلم أو نقص من حقوقها ولو مثقال ذرة، بل تمتعن جميعهن بعدله ورحمته وحبه وعطفه، لأنه سيد العادلين وإمام المنصفين. فكان صلى الله عليه وسلم يعدل بينهن في كل شيء مما دق أو صغر። ትንሽም ይሁን ትልቅም ነቢዩ ዓለይሂ ሰላቱ ወሰላም በፍትህ ያስተዳድሩ ነበር። ومع ذلك እንደዚሁም ሆኖ يتعذر إلى ربه إن ميز إحداهن في الحب፣ በፍቅር እንኳ ካበላለጡ ጌታቸውን ይቅር ይጠይቁ ነበር። لأن الحب من أعمال القلوب التي لا يتحكم فيها الإنسان፣ የሰው ልጅ በራሱ መቆጣጠር የማይችለው ነገር ስለሆነ ፍቅር አሰጣጥ የሚባለው ነገር። ولذلك قال صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? اللهم هذا قسمي فيما أملك فلا تلمني فيما تملك ولا أملك በማለት በዚህ መልኩ ነበረ ነቢዩ ዓለይሂ ሰላቱ ወሰላም። ولم يميز واحدة على الأخرى بهدية أو عطية. تقول أم المؤمنين عائشة رضي الله عنها: كان رسول الله صلى الله عليه وسلم لا يفضل بعضنا على بعض في القسم من مكثه عندنا، وكان قل يوم إلا وهو يطوف علينا جميعا، فيدنو من كل امرأة من غير مسيس حتى يبلغ إلى التي هو يومها فيبيت عندها. رواه أبو داود. ንክት ሳያደርጉ ሌሎቹን የሚያስፈልገውን ነገር ይጠይቁናል፣ ሰላም ይሉናል። ከዛም ባሻገር የእሷ ተራ የሆነችው ሴት ዘንድ ሲደርሱ በዛው ገብተው ያድራሉ። ሌላው ጉዞን በተመለከተ ሲመጣ وعند سفره صلى الله عليه وسلم፣ ጉዞ ማድረግ ሲፈልጉ ሁሉም ሴቶች እንሄዳለን ብለው ይነሳሉ። በዚያን ሰዓት ግን ነቢዩ ዓለይሂ ሰላቱ ወሰላም ምን ያደርጋሉ? በጉዞ ጊዜ كان يقرع بين نسائه፣ እጣ ይጥሉ ነበር በሴቶቻቸው መካከል ስማቸውን እየጣፉ። ويصطحب من يخرج سهمها في سفرته. ومن حرصه على العدل حتى وهو في مرض موته لم تطب نفسه صلى الله عليه وسلم بالبقاء عند عائشة إلا بعد أن أذنت له زوجاته بذلك. تقول عائشة رضي الله عنها: إن رسول الله صلى الله عليه وسلم كان يسأل في مرضه الذي مات فيه: أين أنا غدا؟ أين أنا غدا؟ يريد يوم عائشة، فأذن له أزواجه يكون حيث شاء، فكان في بيت عائشة حتى مات عندها. متفق عليه. فكان عدله سجية لا كلفة فيه. ስለዚህ በዚህ መልኩ ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። ዛሬ ታዲያ ያሉ ወንዶች በዚህ መልኩ ሴቶችን ይንከባከባሉ ወይ ወደሚለው ስንመጣ፣ መንከባከብ ቀርቶ ስድቡና ዱላው ከቀረላቸው ጥሩ ነውና፣ ስለዚህ ዝም ብሎ ባልሆነ ነገር መንጨርጨርና መንገብገብ አያስፈልግም፣ ራስን ማስተካከል ነው እላለሁኝ።
هذا وصلى الله وسلم، وإلى لقاء آخر، والسلام عليكم ورحمة الله وبركاته.